ወንጌል ተኮር ትምህርት ለፍጥረት ሁሉ።
ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ።
ጌታችንና መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 24 ላይ መጽሐፍት ሁሉ የእርሱን ማዕከላዊነት እንደሚያበስሩ ሲገልጽ፣
ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው
በማለት በአጽንኦት ተናግሯል። ስለዚህ የዚህ የወንጌል ተኮር ትምህርት አገልግሎት ዓላማ መጽሐፍትን መሰረት ክርስቶስን ማዕከል ያደረጉ ትምህርቶችን በማስተማር ሰዎችን ወደ ድነት ማምጣትና አማኞችን ደግሞ ወደ ክርስቶስ ፍጹም ሙላት ማሳደግ ነው። ይህን የወተት አገልግሎት ትምህርት መከታተል ለምትፈልጉ በኢትዮጵያ ለምትኖሩ ቤተሰቦቻችን ዘወትር ቅዳሜ ከምሽቱ 3 ሰዓት ላይ ያመንኩትን አውቃለሁ በሚል መሪ ርዕስ በኤልሻዳይ ቴሌቪዥን በቅርብ ቀን ማቅረብ እንጀምራለን። በዚህ ስነ መለኮት በ10 ጣት በተሰኘው መርሃ ግብር ውስጥ ከነገረ ሥላሴ እስከ ነገረ ፍጻሜ ያሉትን 10 መሰረታዊ ክርስትና አስተምህሮቶችን እንዳስሳለን።
እንግዲህ እርሶም የቃሉን ወተት ማለትም ወንጌል ተኮር ትምህርቶችን በመከታተል መንፈሳዊ እድገቶንና ጤናውን ይጠብቁ። አስታውሱ፣ የላሚቱ ወተት ለአካላዊ እድገትና ጤንነት እጅግ አስፈላጊ እንደሆነ ሁሉ የቃሉም ወተት ለመንፈሳዊ እድገትና ጤንነት ወሳኝ ነው።
የቃሉ ወተት ለመንፈሳዊ እድገትና ጤንነት።